የካንሰር ህመም የበርካቶችን ቤት በሀዘን በማንኳኳት ለችግርና መከራ እየዳረገ ይገኛል። የካንሰር ተጠቂዎች በጊዜ የሕክምና አገልግሎት የሚያገኙ ከሆነ ከህመማቸው መዳን ቢችሉም በሀገራችን የካንሰር ሕክምና አገልግሎት አለመኖሩ ችግሩን ውስብስብ አድርጎት ቆይቷል።
Gabareedhaa qonnee.
እኛ አርሶ አደሮች ነን። ስምንት ልጆችም አሉኝ። እርሻ እያረስኩ ነበር እነዚህ ልጆች የማስተምረው። ከ2 ዓመት በፊት ትንሽ ነገር ነበር አንገቴ አካባቢ የወጣብኝ። እየቆየ ግን በጣም እያደገ መጥቶ ከአቅሜ በላይ ሆነብኝ። ሕክምና ለማግኘት ፈልጌ ከዓመት በላይ ነው ወደ አንድ ሆስፒታል ስመላለስ የቆየሁት። መጨረሻ ላይ ቀዶ ሕክምና ማግኘት አለብሽ ብለውኝ የሚገዙ መድኃኒት ካስገዙኝ በኋላ ወደ ጥቁር አንበሳ መሄድ አለብሽ ብለውኝ ለ3 ወር እዛ ብቆይም ሕክምና ሳላገኝ ከ70,000 ብር በላይ ወጪ አድርጌ ተመልሼ መጣው። አሁን ደግሞ እዚህ እየሞከርኩ ነው።
Amma waggaa tokko caalteetti.
አንድ ዓመት አልፎኛል በዚህ በሽታ መታመም ከጀመርኩኝ። መጀመሪያ እግሬ አካባቢ ትንሽ ቁስል ወጣብኝ። ነገር ግን እየቆየ ከፍተኛ የሆነ ህመም ይሰማኝ ጀመር። ወደ ተለያዩ የሕክምና ተቋማት ሄጄም ነበር። ሌላም የደም ግፊት ነበረብኝ። ብዙ ደክሜ ነበር ሕክምና ለማግኘት።
በአሁኑ ወቅት ይህንን ችግር ለመቅረፍ መንግስት የካንሰር ሕክምና ማዕከላትን ለመገንባት ልዩ ትኩረት ሰጥቶ እየሰራ ይገኛል። የሕክምና ማዕከላቱ ግንባታ በጅማ፣ በሀረማያ፣ በአዲስ አበባ፣ በመቀሌ፣ በጎንደርና በሐዋሳ እየተከናወነ ይገኛል። በአሁኑ ወቅትም በጅማ ሆስፒታል ውስጥ የሕክምና ማዕከል ግንባታ ተጠናቆ አገልግሎት መስጠት ጀምሯል።
ካንሰር ረዥም ጊዜ እኛ ሀገር እንደሚታወቀው አሁን አሁን ከቅርብ ጊዜ ወዲህ በጣም እየጨመረ ያለ በሽታ ነው። ሰውን በጣም እየጎዳ ያለ፣ ማህበረሰቡ ላይ፣ መንግስት ተቋማት ላይም ትልቅ ጫና እያሳደረ ያለ በሽታ ነው።
በጅማ ዩኒቨርሲቲ የሕክምና ማዕከል ውስጥ እንግዲህ የካንሰር ሕክምናን ከጀመርን 5 ዓመት እየሆነን ነው። እስካሁን ስንሰጥ የነበረው የመድኃኒት ሕክምና ብቻ ነበረ። ከባለፉት 3 ወራት ጀምሮ የጨረር ሕክምናውንም ሙሉ ለሙሉ ሕክምናውን ባጠቃለለ መልኩ መስጠት ጀምረናል ማለት ነው።
በኢትዮጵያ ካንሰር በርካቶችን በዋናነት ለህልፈት ከሚያበቁ ተላላፊ ካልሆኑ በሽታዎች መካከል አንዱ ነው። በኢትዮጵያ የተደራጀ በቂ መረጃ ባለመኖሩ በሀገሪቱ ውስጥ ያለውን ትክክለኛ የካንሰር ተጠቂዎችን ቁጥር ለማወቅ አዳጋች ሆኗል።
ዓለም ላይ ለምሳሌ በአመት 20 ሺህ ካንሰር case ነው የሚታየው። ወደ አሜሪካ ወርደሽ ካየሽ 2019 ሀያዎቹ ያሉ ስታቲክስ ካየሽ በአመት 1.8 ሚሊዮን ካንሰር case ነው የሚያዩት። እንግዲህ እነሱ ወደ 350 ሚሊዮን ህዝብ ነው። ከዛ ውስጥ በአመት አዲስ case 1.8 ሚሊዮን ነው የሚያዩት። ኢትዮጵያ ውስጥ እስከ 70 ሺህ አዲስ case በአመት ይታያል ተብሎ ነው የሚታየው። እኛ እንግዲህ እንደ ሐኪም በመቶ ሺዎች ነው የሚታየው ብለን ነው የምናምነው።
የካንሰር በሽታ ሕክምና ማዕከላትን ለማስፋፋት ከፍተኛ ውጣ ውረዶች የነበሩበት ቢሆንም አስቸጋሪ ሁኔታዎች ታልፈው ዛሬ በኢትዮጵያ ሁለተኛ የሆነው የካንሰር ጨረር ሕክምና ማዕከል በጅማ ዩኒቨርሲቲ እውን ሊሆን ችሏል።
አሁን የጨረር ሕክምናው ከቅርብ ጊዜ ወዲህ መንግስትና ጤና ጥበቃ የሕክምና ማዕከሎችን ከማስፋፋት ከጥቁር አንበሳ ቀጥሎ ሌላ አምስት ቦታዎች ሀገሪቱ ስር ለማስፋፋት ባቀደውና የጨረር ማሽኖችን ለመትከል ባሰበው መሰረት አሁን ይሄ ሁለተኛው ተቋም ነው።
ብዙ ውጣ ውረድ አለው። አንደኛ የሰው ኃይል ማደራጀት፣ የሰለጠነ የሰው ኃይል እዚህ ደረጃ ማድረስ፣ ህንፃው ይሄ አሁን የምታዩ bunker ወደ 200 ሚሊዮን ነው የፈጀው። ዲዛይኑ፣ እቃዎች፣ ሁሉ ነገር። በዛ ላይ የኮቪድ impact አለ። በኮቪድ የተነሳ የሰው ኃይልም ከእስራኤል ከአሜሪካ የሚመጡ ኢንጂነሮች አሉ። እነሱም ሁሉም ነገር shut off ስለሆነ ተጓቷል። ግን on time service መስጠት ጀምረናል።
በሆስፒታሉ የጨረር ሕክምና አገልግሎት መጀመር ከዚህ ቀደም የጨረር ሕክምና ለማግኘት ወደ አዲስ አበባ ጥቁር አንበሳ ሆስፒታል የሚላኩ የካንሰር ህሙማን ይደርስባቸው የነበረውን እንግልትና መጨናነቅ ያስቀረ ከመሆኑ ባሻገር ማዕከሉ በገንዘብ እጦት ምክንያት ሕክምናውን ማግኘት ላልቻሉ በርካታ ኢትዮጵያውያን እፎይታ ነው።
ሕክምናው ከወረፋውም ከምኑም ቶሎ ማግኘታቸውና መታከማቸው እንዳለው ነው። ሌላ ጊዜ ሕክምናውን ውጭ ሀገር ሄጄ እንኳን ከዚህ ሀገር ውጭ ልታከም ካልሽ በ millions ነው ህንድም ታይላንድም ሄደው ሰዎች የሚታከሙት። ስለዚህ አሁን በእንደዚህ አይነት ሁኔታ እዚህ ሕክምናው መኖር መቻሉ ትልቅ ለውጥ ለበሽተኞችም ለማህበረሰቡ ትልቅ ለውጥ ያመጣል ብለን እናስባለን።
አሁን እዚህ ሕክምና ውስጥ 60% ነፃ ነው ሕክምና እየሰጠን ያለ ነው። ወደ 40% all round ኢትዮጵያ ከጎንደር፣ ከባህር ዳር፣ ከአዋሳ፣ ከአዲስ አበባ፣ ህንድ ከሚሄዱ ሰዎች ዝም ብለን የሆነ ትንሽ ብር 50 ሺህ ምናምን እያስከፈል እዚህ መጥቶ 40% ህዝብ on time ወስዶ ሕክምና ዶላሩም retain ሆኗል። በጊዜ ስለመጡም በሽታቸውም ጠፍቶ ደስተኛ ሆኖ እየሄዱ ነው ያሉ።
የካንሰር ሕክምና ማዕከሉን ይበልጥ ተደራሽ ለማድረግ ማሽኖች ያስፈልጋሉ የሚሉት ባለሙያዎቹ ባንከሮች ተሰርተው ያለ ማሽን መቀመጣቸው ተገቢ አይደለም ሲሉ አስፈላጊውን እገዛ በማድረግ የበለጠ አገልግሎት ለመስጠት እንዲቻል ይጠይቃሉ።
በፊት ስንጀምር waiting list ኣችን 2 ሳምንት ነበር። አሁን ወደ 2 ወር እየሄደ ነው። ወረፋው እየረዘመ ነው እና ትንሽ ሙሉ ለሙሉ ተደራሽ ለማድረግ ተጨማሪ ማሽን ሊያስፈልገን ይችላል። አሁን ያለን አንድ ማሽን ከመሆኑም አንጻር የምንጠቀመውም አንድ ኮምፒውተር ስለሆነ waiting list ኡን እያረዘመብን ይሄዳል። ግን still ለጊዜው ያለን የቀጠሮ ሁኔታ ከ2 ወር እስከ 2 ወር ከ15 ቀን ድረስ አካባቢ ነው።
በቅርቡ ሀረማያም ወደ ስራ ይገባል ተብሎ ይጠበቃል። ከዛ ቀጥሎ ጎንደር፣ አዋሳ፣ መቀሌ በሚቀጥለው phase ውስጥ ናቸው። አሁንም ግን ይቀራል ነው። በዋነኛነት ለምሳሌ አሁን አንድ ማሽን አንድ treatment ውስጥ አይደረግም። ብዙ ጊዜ ሁለት ሶስት ማሽን ነው። አንዱ ሲቆም አንዱ ተቀይሮ እንዲያገለግል ነው። ስለዚህ አሁን ያለው ነገር በቂ አይደለም ነው።
በአሁኑ ጊዜ የጨረር ሕክምና ማሽኑ የሙከራ አገልግሎት ጀምሮ እስካሁን ከ200 ለሚበልጡ ህሙማን አገልግሎት የሰጠ ሲሆን በሙሉ አቅሙ ስራ ሲጀምር ከዚህ የበለጠ አገልግሎት እንደሚሰጥም ይጠበቃል።
አሁን ጥሩ ነው ያለሁት። በጨረር እያከሙኝ ነው። በፊት ስመጣ እብጠቱ በጣም ትልቅ ነበር። መንቀሳቀስ አልችልም ነበር። አሁን ግን መንቀሳቀስ እችላለሁ። አሁን ደህና ነኝ።
አሁን እዚህ መጥቼ ሕክምና ማግኘት ከጀመርኩኝ ተሽሎኛል። በጣም ደህና ነኝ።
የጅማ ሕክምና ማዕከል በጥቁር አንበሳ ሆስፒታል ከሚገኙ የካንሰር ሕክምና አገልግሎት መስጫ በመቀጠል በኢትዮጵያ ሁለተኛው ነው። ማዕከሉ ሙሉ ለሙሉ አገልግሎት መስጠት ሲጀምር ከአጎራባች ሀገራትና ከክልሎች ለሚመጡ ታማሚዎች የተሟላ አገልግሎት ይሰጣል ተብሎም ይጠበቃል።